ሰላም ጤና ይስጥልን። የ Voice of ራያ ዩቲዩብ ተከታታዮቻችን እንደምን ሰነበታችሁ? ዛሬም እንደተለመደው ወቅታዊና ሳምንታዊ ዜናዎችን ይዘን መጥተናል። በቅድሚያም አበይት ርዕሶችን። አላማጣ ላይ አፈናው ቀጥሏል፣ ዝርፊያውም እየተጧጧፈ ነው ተባለ። ጀግናዎቹ የራያ ጨርጨር ሽማግሌዎች የመልካም አስተዳደር ጥያቄ በራሳቸው አቅም እየተፈቱ ነው ተባለ። ለጦርነት እየተዘጋጀን ነው አሉ የኋላ ቀረቹ የህወሓት ጄኔራሎች። ፋኖና ህወሓት ተስፋቸው ግብፅና ኤርትራ ናቸው ተባለ። ከውጭ የቻይናና ታይዋን ውጥረት ቀጠናው ስጋት ፈጥሯል ተባለ። ለዝርዝር ወደ መረጥናቸው እነሆ አብራችሁን ቆዩ። በራያ አላማጣ አፈናና ዝርፊያው ቀጥሏል ተባለ። ትናንትና በ6/11/2017 ሌሊት 6 ሰዓት ተኩል ላይ አላማጣ ነዋሪ የሆኑት አቶ መሐመድ ልሕሉሕ መኖሪያ ቤታቸው ታፍነው ተወስደዋል ተባለ። በአፈናውም የከተማዋ የፋኖ ሎጂስቲክ አባላትና Army 24 በጋራ ተሳትፈውበታልም ተብሏል። ተስፋ የቆረጡት እነዚህ ቡድኖች ከትናንት በስቲያም በመረዋ ሁለተኛ ደረጃ ትምህርት ቤት በተመሳሳይ የህወሓቱ Army 24 ኮር 2 አባላት የትምህርት ቤቱን ንብረት የሆነውን የተማሪዎች የመማሪያ ፕላዝማ የቻሉትን ዘርፈው የቀረውን ደግሞ ሰባብሮት ሄደዋል ሲሉ የታማኝ ምንጮቻችን አረጋግጠዋል። ጀግናው የራያ ጨርጨር ሽማግሌዎች የልማት ጥያቄዎቻቸውን በራሳቸው አቅም እየፈቱ ነው ተባለ። ለረዥም ዓመታት የጨርጨር ከተማ የንጹህ መጠጥ ውሃ አቅርቦት ችግር በመኖሩ ስቃይ ከአቅማቸው በላይ የሆነባቸው ነዋሪዎች በራሳቸው አቅም ሽማግሌ ዲፕሎማቶችን በመወከል አዲስ አበባ ድረስ በመምጣት የውሃ ችግራቸውን ለፌዴራል የውሃና ኢነርጂ ሚኒስቴር አቅርበዋል። የውሃና ኢነርጂ ሚኒስቴርም ችግሩ በመረዳት ተጀምሮ የነበረ ፕሮጀክት የተቋረጠ በጦርነት ምክንያት የተቋረጠ በመሆኑ ፈጣን ምላሽ በመስጠት በሳምንት ውስጥ ወደ ተግባር መግባታቸውን ሰምተናል። በተመሳሳይ የራያ አምሳያ የሆነው የአፋር ሕዝብ የኢኮኖሚና የፖለቲካ ጠቀሜታ የሆነውን የሰመራ ካልዋል ያለው ጨርጨር መሆኒ የአስፓልት መንገድ ጥያቄ ለአፋር መንግስት አቅርበዋል ተብሏል። ይህ ተግባር የአፋር ፕሬዝዳንት ሀጂ አወል አርባ ተቀብለው ጥሩ ምላሽ አግኝተው ዛሬ ወደ ሀገራቸው ተመልሰዋል ሲሉ ምንጮቻችን ዜናውን አጋርተውናል። ጨርጨሮች በርቱም፣ ሌላውም ተሞክሮ ትሆናላችሁ ብለናል እኛም። ለጦርነት እየተዘጋጀን ነው አሉ የኋላ ቀረቹ የህወሓት ጄኔራሎች። በትናንትና በስቲያ ሐምሌ 5 2017 ዓ.ም ህወሓት ለ42ኛ ዙር ያሰለጠናቸውን የኮማንድ ኮር ሰራዊት በአድዋ የካቲት 11 ስታዲየም ያስመረቀ ሲሆን በዚህ ምርቃት ላይ ሁለት የህወሓት ጄኔራሎች ካደረጉት ንግግር የተወሰደውን አቅርበንላችኋል። የፌዴራል መንግስት ሁሉንም አይነት ዛቻዎች እያደረሰብን ነው። አሁን እንደ አይነት አይደለንም። የፌዴራል መንግስት ቴክኖሎጂ እንዳለው እየነገረን ነው። እኛም ከትናንትናው ጋር አንድ አይነት አይደለንም። ቴክኖሎጂ አለን። ትናንት ያልነበረን መሳሪያ አለን። የትግራይ ሉዓላዊነት ለመመለስ ዝግጁ ነን። አሁን ላይ ከመቼውም ጊዜ በላይ የተሻለ አቅም ፈጥረናል አሉ። አሁን ላይ ስለተገደድን እየተዘጋጀን ነው። ከሻዕቢያ ጋር አንድነት ወይም ጽምዶ እየፈጠራችሁ ስለሆነ እናጠፋችኋለን እየተባልን ስለሆነ ነው እየተዘጋጀን ያለን ያሉ ሲሆን የተሻለ አጋር ወዳጆች አፍርተናል ሲሉ ተደምጠዋል። እነዚህ ጨባጫሪዎች ትናንትና የትግራይ ህዝብን የገደሉ፣ ያሸማቀቁ፣ ያሰሩ ዛሬም የትግራይ ህዝብን ወደ ዳግም ጦርነትና የኢኮኖሚ ክስረት እንዲገባ በመግለጫቸው ገልጸዋል። ህወሓትና ፋኖ ተስፋቸው ግብፅና ኤርትራ ብቻ ናቸው ተባለ። ኢትዮጵያው ሰላምና መረጋጋትን ለመናድ የሚንቀሳቀሱት ህወሓትና ፋኖ የራሳቸውን የውስጥ አቅም እያጡ በመምጣታቸው የሚያሳዩ በርካታ ምልክቶች አሉ ተባለ። እነዚህ ቡድኖች መዳከማቸውን የሚያሳዩ ትልቁ ማሳያ የህዝብ ድጋፍ ማጣታቸው ነው። በየጊዜው እያገረሸ የሚመጣው አለመረጋጋት ዘላቂ ሰላምና የልማት የሚፈልገው ህዝብ ከነዚህ ቡድኖች እየራቀ ነው ተባለ። ወጣቱ ትውልድም ቢሆን ለብዙ ጊዜ ትውልድን እድሉን ባመከኑ ግጭቶችና ለመረጋጋት በመማረሩ ለቡድኖቹ ዓላማቸውን ትከሻው እየሰጠ አይደለም ተባለ። የህዝብ ድጋፍ ማጣትና የውስጥ አቅም መዳከም ሁለቱ ቡድኖች ቢጣመሩ እንኳ ምንም አይነት ተጨባጭ ለውጥ መፍጠር የማይችሉበት ደረጃ ላይ አድርሷቸዋል። በመሆኑም የእነዚህ ቡድኖች ብቸኛ ተስፋ ሆኖ የሚታየው ከውጭ ኃይሎች በተለይም ከግብፅና ከኤርትራ በሚያገኙት ጉርሻ የሀገር ውስጥ መረጋጋት ለመረበሽ መሞከር ነው። ይህ ደግሞ በራሱ የፖለቲካ ራዕይና የህዝብ መሰረት ማጣትን የሚያሳይ ነው። የትኛውም የውጭ ድጋፍ የህዝብን አመኔታና የውስጥ አቅም ሊተካ እንደማይችል የኢትዮጵያ ታሪክ ሲያስተምራቸው ቆይቷል ተብሏል። በመጨረሻም ከውጭ ወዳገኘነው ዜና፣ የቻይናና ታይዋን ውጥረት ቀጠናውን ስጋት ፈጥሯል ተባለ። ቻይና በትናንት ወዲያ በደቡባዊ የፋጂያ ግዛት የባህር ዳርቻ ላይ ኃይለኛ የጦር መሳሪያ የታጠቁ መርከቦቿን ማሰማራቷን ተከትሎ የታይዋን የጦር ኃይሎች ቅዳሜ ዕለት በኒው ታይፔ በታምሱይ ወንዝ አቅራቢያ የቻይናውያን ወረራ ለመመከት እያደረገ ያለውን ወታደራዊ ዝግጅት በማሳየት ለቤጂንግ ግልጽ መልእክት በማስተላለፉ ምላሽ እየሰጠ ይገኛል ሲል ፎክስ ታይዋን ዘግቧል። እንደ ፎክስ ታይዋን ዘገባ የሰራዊቱ 53ኛ መሐንዲስ ቡድን ወደ ዋና ከተማዋ መግቢያ ወሳኝ በሆነው የታምሱይ ወንዝ ስትራቴጂካዊ መስመር ላይ ለመጀመሪያ ጊዜ ከባድ ወታደራዊ ልምምድ እያደረጉ እንደሚገኝ ገለጸ ሲሆን፣ በልምምዱ C4 ፈንጂዎች በርቀት ማፈንዳት፣ ማጥቃትና መከላከል ያካተተ ለቻይና ኮሚኒስት ፓርቲ የወረራ ዛቻ ምላሽ የሰጠ ነው ተብሏል። የውትድርና ተንታኞች እንደሚናገሩት ቻይና የታይዋንን መከላከያ ለመፈተሽ በአየርና በባህር ላይ እያደረገች ለሚገኘው ትንኮሳ አንጻር የሁለቱ ጦርነት አይቀሬ በመሆኑ በታይዋን በኩል ዝግጅት አስፈላጊ መሆኑን በመጥቀስ ይህንን መሰል ስልጠና የቻይና ፈጣን ጀልባዎችንና የውሃ ውስጥ ተሽከርካሪዎችን ለማጥፋት ወሳኝ መሆኑን ገልጸዋል። ቤጂንግ ታይዋንን በኃይል ለመጠቅለል ማስፈራራቷን ስትቀጥል የሃንኳንግ የታምሱይ ወንዝ አቅራቢያ ሉዓላዊነትን ለማስጠበቅ በሚል የጀመረችው ወታደራዊ ልምምዶች በውጥረት ላይ የሚገኘውን የሁለቱን ሀገራት ግጭት ወደ ጦርነት እንዳይቀይረው ተሰግቷል ተባለ። ክቡራን አድማጮቻችን፣ የምትከታተሉት Voice of ራያ ነው። ሳምንታዊ ዜናችን ይህን ይመስል ነበር። በተመሳሳይ ፕሮግራም እስክንገናኝ ድረስ ጣቢያችንን ከወደዱት like፣ share እና subscribe በማድረግ ቤተሰብ ይሁኑ። Voice of ራያ የራዮች ድምፅ ነው። መልካም ጊዜ።